ኢትዮጵያ ባለፉት ጊዜያት በገጠማት ችግር ሕልውናዋን የሚገዳደር በመሆኑ ሁሉም ኢትዮጵያዊና ወዳጆቿ ከጫፍ እስከ ጫፍ የተነሱበት ነው። ይህ ትልቁ በቅርብ ጊዜ የታየ ታሪካችን ነው። የህልውና ዘመቻው የነበረውን የአንድነት ታሪካችን እንደገና በአዲስ የመሰባሰብ ታሪክ ይዞ መጥቷል ሲሉ አስተያየቶቻቸውን ለፋና ብሮድካስቲንግ ኮርፖሬት የሰጡ ምሁራንና በውጭ የሚኖሩ ኢትዮጵያውያን ነግረውናል። በዚህ አዲስ ታሪክ ኢትዮጵያን ለማፍረስ ከውስጥ የሚነሱ መሰረቷን የሚነቀንቁና ምሰሶዋን ለማፍረስ የሚታትሩ የውጭ ጠላቶች መጨረሻቸው ውርደት መሆኑም የታየበትና አንገታቸውንም የደፉበት ነበር ይላሉ።
የራሱ መልእክት ይዞ መጥቷል። ይህ መሰባሰብ የአንድነትና የትብብር ታሪክ አንደኛ ኢትዮጵያውያን ከውስጥ የተነሱ ጠላቶች የኢትዮጵያውያንን አጥር የሚታከክ፣ ምሰሷን የሚነቀንቅ፣ መጨረሻው ውርደት መሆኑን ያሳየ የአንድነት ታሪክ ነው የተጻፈው። ሁለተኛ የውስጥ ባንዳዎችን በመጠቀም ኢትዮጵያን ለማጥቃት ለመገዳደር የሚፈልጉ የውጭ ኃይሎችን ተስፋ የሚያስቆርጥ አንድነት ነው የታየው።
ኢትዮጵያ ስትነካ እና የሀገር ጉዳይ ሲሆን ሰው ሁሉ ልዩነቱን ትቶ አገርን ከማዳን አንጻር፣ ለሀገር ከመቆም አንጻር ይሄ I think ኢትዮጵያን ደማችን ውስጥ ነው ብል ማጋነን አይመስለኝም። ከዚህ በፊት በነበሩት ታሪኮቻችንንም ስናይ እናያለን፣ የቅርብ ጊዜም የሩቅም።
ምንም እንኳን ኢትዮጵያውያን በውስጥ ጉዳያቸው የተለያየ ፖለቲካዊ ርዕዮተ ዓለም የሚያንጸባርቁና ሌሎች ልዩነቶች በመካከላቸው ቢኖርባቸውም ጠላት ከውጭ ሲመጣ መተባበር እንደሚችሉ ያሳዩበት ይህ የሚቀጥል እንጂ የሚቋረጥ የታሪካችን አካል እንዳልሆነም ለውጭ መልእክት የተላለፈበትም ነበር።
ጠላት ከውጭ ሲመጣ ግን እንደሚተባበሩና ይሄም ወደፊት የሚቀጥል እንጂ የሚቋረጥ የታሪካቸው አካል እንዳልሆነ ለውጭዎችም መልእክት ያስተላለፈ ነው። ከዚህ ውጭ ይህ የአንድነትና የመሰባሰብ ነገር ኢትዮጵያውያን ከተባበሩ፣ ክንዳቸውን ካስተሳሰሩ ማንኛውንም አይነት ጠላት የመገዳደር ጉልበት እንዳላቸው ያሳያል።
ይህ ጉልበት ዘላቂ እንዲሆን ተቋማዊ በማድረግ ወደ ፖሊሲው ቢካተትና ተግባራዊ ቢሆን ጠንካራ ሀገራዊ ኢኮኖሚና ሰላማዊ ሀገርን ለመገንባት ለሚደረገው ጥረት ትልቅ አስተዋጽኦና ጉልበት ይኖረዋል። የኢትዮጵያውያን አንድነት የጋራ ጠላት ሲኖር ብቻ አይደለም ሊጎለብት የሚገባው የሚሉት ምሁራኑ በሰላም ጊዜ ወደ ውስጣዊ ሽኩቻና ፍትጊያ መመለስ የለብንም፣ አንድነታችን መጠበቅም አለብን ይላሉ።
የሁሉ ነገር አገርን ምሰሷ፣ ርብራቧ፣ ካስማዋ በሙሉ ተቋም ነው። የኢትዮጵያ አንድነት በተለያዩ ግለሰቦች አመለካከት፣ በሽማግሌዎች ምክር፣ በምሁራን አስተያየት እንዲሁ ከያለበት ትንሽ እየተቆሰቆሰ ነው ያለው አንድነቱ። ነገር ግን ይሄ ኃይል ተጠራቅሞ ተቋም መሆን አለበት። ተቋማት መገንባት አለብን። የኢትዮጵያን አንድነት የሚያጸኑ ተቋማት ያስፈልጉናል።
በአንድ መልኩ እንደ ሕዝብ potential ኣችንን አይተናል። ወደ አንድነት መምጣት እንደምንችል፣ በአንድነት ስንመጣ በጣም ትልልቅ ነገሮች ማድረግ እንደምንችል ብዙ መዘርዘር የምንችላቸው potential ኦቻችን አይተናል። ግን ይሄ ደግሞ ሁሌ ችግር ሲገጥመን ብቻ መሆን የለበትም። ለእድገታችንም ለልማታችንም ይሄንኑ potential exploit ማድረግ ያስፈልጋል።
ለረጅም ጊዜ በውጭ ሀገር የሚኖሩትና በኢትዮጵያ ፖለቲካ ንቁ ተሳታፊ የሆኑት አቶ ተክሌ ሸው እንደሚሉት የታየው ሀገራዊ አንድነት ቀጣይነት እንዲኖረው በሀገር ውስጥ የሚኖሩ ኢትዮጵያውያን ሰላምን አጥብቀው መሻትና ጠንካራ ሕግና ስርዓት በዘላቂነት መገንባትን ያስፈልጋል ይላሉ።
የለም ሀገራችንም አትፈርስም በሚል አቋም ያዘና አንድ ሆነ። ይሄ አዲስ የተፈጠረ ሳይሆን የኢትዮጵያውያኖች መገለጫ ባህሪ ነው። ያ ጎልቶ ወጥቷል። ከዚህ አንድ ከተሆነ፣ አንድ አይነት ስሜት ከተፈጠረ የውጩ አንድ ይሆናል። ያ የውጩ ሰው ወደ መጥቶ invest ለማድረግ ሰላም አለ ወይ፣ ስርዓት አለ ወይ፣ ህግ አስከባሪ አለ ወይ ብሎ ነው የሚጠይቀው። ያንን የሚያስከብር ሰላምና አንድነቷን የሚያራግጥ ከተፈጠረ የውጭው ያለንም ጥያቄ ያለው መዋዕለ ንዋይ ያመጣል፣ እውቀቱን ያመጣል፣ ሀሳቡን ያመጣል።
በተመሳሳይ የኢትዮጵያ እድገት ከተፈለገ ሁሉም የሀገሪቱን ሰላም መጠበቅና ልዩነታችን ባከበረ መልኩ በአንድነት መቆም ተገቢ ነው ብለዋል።
ከበባው ነፍጥ ያነገበ ኃይል ነው፣ ከውስጥም ከውጭም። ሚዲያ ነው፣ ከውስጥም ከውጭም። ይሄንን ከተረዳን በምን ደረጃ መተባበር እንዳለብን፣ እነማ መተባበር እንዳለባቸው በግልጽ ያሳያል። ድፍን ኢትዮጵያውያን መጀመሪያ ሀገር ሰላም መሆን አለባት። ሰላም ካለ ልማቱ ይመጣል። ልማት ካለ ነው የምንከራከርበት የምንናቆርበት መድረክ ሊኖር የሚችለው። መጀመሪያ የቆምንባትን መሬት ሰላሟን፣ ህልውናዋን ማስጠበቅ ይጠይቃል።
እያንዳንዱ ሰው የየራሱን identity፣ group ም ሊሆን ይችላል፣ ሰው ስልህ ብሔርም ሊሆን ይችላል፣ ማለት የየራሱን ማንነት ይዞ still ግን ለትልቋ ኢትዮጵያ መቆም አይችልም ወይ? የግድ ተለያይተን ነው ወይ መቆም ያለብን? ስንለያይ የምናገኛቸው የምናጣቸውስ ነገሮች ምንድን ናቸው? ማለት ታሪክ ምስክር ነው፣ ገሃዱ ዓለም ምስክር ነው። መለያየት ጉዳትን እንጂ ጥቅምን ይዞልን የሚመጣ ነገር የለም።